ከቀጣይ ደሞዝ የሚቆረጥ 2000 ብር ተቀብያችኋለሁ ከጋሽ።
ይሄ ከፊት ለፊት ያለው እሱ ነው። ማናት? ምን ናት? ሳመችው። እንዴ እቺ ልጅ ያማታል እንዴ? ቃል
ይቺ ገንዘብ ተመጋቢ እንስሳ ነች። ልጁ ቢነግሩት አይሰማ። እንደ ወንድም እኮ የሆነ ነገር ማድረግ ሳይኖርብን አይቀርም። ልክ እኮ ነው። የሆነ ነገርማ ማድረግ አለብን እኮ። ምን እናደርግ ታዲያ? እሱ ነው እንዴ የሚጠይቅህ?
እንዴ አላወቅሽኝም። አቤልስ አቤልስ ሲገባ አይቼዋለሁ ባልሳሳት። አቤልስ?
አቤልማ አሁን ሚስቱን አግኝቶ መኪና ስር እየሰራ ይሆናል።
ልጠራልኝ ትችላለህ? Sorry።
በቃ በዚህ ስናልፍ ሰላም እንበላችሁ ብለን ነው። እንሂድ።
ልቀቂኝ።
በድጋሚ መኪናችሁ ተበላሽቶ ነው? ባይሆን ጋሼ ጋር ልደውልና ላመልክት።
አትቀባጥር።
አትቀባጠር ምን ማለት ነው?
ይቅርታ፣ ማን ነበር ስምህ?
ስም ካልሽኝማ ስሜ ቅባቱ ምርጥ ናት እናቱ የተባለልኝ መካኒክ ነኝ። ምን ልታዘዝ?
አቤል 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 አቤል።
ሰላም፣ ምን ነው ችግር አለ?
ያ ችግር አለ።
ምን ተፈጠረ? መኪናዋ
ምን እኮ በዚህ ስናልፍ ለምን ፕሮግራሙ ላይ አንጠራቸውም ተባባልንና።
እንዴ የምን ፕሮግራም?
ዛሬ ቃልዬ ልደት ነውና እቤት ትንሽ ቀለል ያለች ፕሮግራም አለ። ብቻችንን ከምናሳልፍ ደግሞ እናንተም ብትኖሩ።
ምን መሄጃ አለን? እንመጣለን። ኧረ ግድ ይላል።
Thank you.
Oh, happy birthday።
እሱ እንኳን በኋላ ስትመጡ ይደርሳል።
ብመጣ ደስ ይለኝ ነበር።
መጥሪያ ወረቀት ስጭኝ እያለች ነው።
እንደዛ ሲሆን የምችል አይመስለኝም።
ኦ ከሚስት ጋር ቀጠሮ አለ።
አልገባኝም።
ጋሼ ሙት የማውቀው ነገር የለም እንዴ።
ምን ይቺ ሚስት ናት ምስጥ ናት እንጂ።
Oh my God! ወይኔ ጉዴ!
ነብራዬ በልሽ። እንዴ ገደለው እኮ ልጁ። ወይኔ እንዴ! በጣም በጣም ይቅርታ፣ በጣም ይቅርታ።
ችግር የለውም። በቃ በጓደኝነት ውስጥ ያጋጥማል። እሺ በኋላ ብቻ በዚህ mood እንዳትመጡ።
እባክሽ እነሱ ባህሪያቸው ነው። በኋላ በአንድ ነጠላ ተቃቅፈን ካላስቀደስን ይላሉ። ግን የት ነው ቦታው?
My home.
ይቅርታ አልገባንም።
እባክህ ራስህን ችለህ አውራ። ቤቴ ነው ያለችው።
Thank you.
ታዲያ እኛ ቤትሽን አናውቀውማ።
Location ልክላችኋለን። ስትደርሱ ወጥተን እንቀበላችኋለን።
ማን ነው እሱ?
ምኑ?
አሁን ስሙን የጠራሹ?
እንደ ሀገር ነው ያሰደብከን። እሺ።
ታዲያ እንደሱ እውቀት ቢኖረኝ አንተ ጓደኛውን ነበር።
በቃ ስልክ ቁጥር አንዳችሁ ልውሰድ።
0928
21 ማለቱ ነው የኔ ቆንጆ።
ኧረ
ዝም በል፣ እኔ እነግራታለሁ። በቃ።
እሺ።
ምን መሄጃ አለ ከሽንት ቤት ውጪ?
የሰው ልጅ ከሰማይ በታች ያለው ገነቱ ሽንት ቤት እንደሆነ ስንቶቻችሁ ታውቃላችሁ?
ማን ነው እንዲህ ብሎ የጻፈው?
ይሄ እንኳን የራሴ አባባል ነው።
ለዛ ነዋ የማይነፋው።
ለዝንብ ማር አይጥማት።
ታዲያ እሱ እኮ ከዝንቦች ውጪ ማንም አያውቀውም።
እዚህ ጋር ያዝልኝ። ዝንብ ነህ እያልከኝ ነው?
እሱን አንተ ነው ያልከው። እባክህ።
ዝንብ ማሩን ተዉትና በሉ አሁን ምንድን ነው ይዘን የምንሄደው?
እኔ እንደሆነ አልሄድም።
ባልኖርም ካነጋገራችሁ እንደተረዳሁት አክብሮ ጠርተውናል። ያከበረ ሰው ሊከበር ይገባል። ክብር ለሚገባው ክብር ስጥ ይላል መጽሐፉ ደግሞ።
አሁን ገና ጠብ የሚል ንግግር ተናገርክ።
ቆይ ለምን ኡዞ ይዘን አንሄድም?
እንዲህ አልኮል።
እኔ በቅዱስ ሀሳብ እስማማለሁ። አረቄ ይዘን ብንሄድ የተሻለ ሀሳብ።
ወንድሞቼ፣ እኔ ብድር ላይ እንደሆንኩ ታውቃላችሁ። ቀጣይ ሳምንት ደሞዝ እንደሌለኝም ታውቃላችሁ። ኪሴ ውስጥ ያለው ራሱ 100 ብር ነው።
ታዲያ የአቤልን ወጪ እናዋጣለን። ያው በቂ ይመስለኛል።
ግድ የላችሁም ወንድሞቼ፣ እኔ ይለፈኝ።
እንዴ ይለፈኝ ትላለህ እንዴ? ልጅቷ እኮ የሚያሳስባት ይበልጥ ያንተ መገኘት እኮ ነው።
እንዴ ምን ማለት ነው? እኛስ?
ያው አጃቢ ነን ማለት ነው።
ቅዱሴ ዛሬ ምንም አልተመቸኝም። እኔ ላይ አድመህ ነው እንዲህ ተነሳ?
አቤላ የምር ባለመኳ አንቺ ላይ ጠብ ብላለች እኮ።
ምን ምን ምን?
እባክህ አንተ ደግሞ ሁሉንም ነገር ካልተረጎሙልኝ አትበል እስቲ።
በምን አወቅህ አንተ?
ጀሞ አስቡት እስቲ፣ ሁላችንም ልጠራን መታ ብቻውን አቤል ብላ እንደዛ ትጮዋለች።
አሃ።
ሴት ታስንቃለህ ወሬ።
ቅዱስ የተናገርከው ነገር እንደ እይታ ይበል የሚያሰኝ ነገር ነው። ነገር ግን ለጥርጣሬ በቂ ምክንያት አይደለም።
ግሩም በልደታ ድርሰት የሆነ ወሬ አታውራ። ቅዱስ ያልከው ነገር እውነት ከሆነ ግን የዓለም ጦርነት ነው የሚነሳው።
ጋራዡ መበጥበጥ የለበትም። ይሄ ነገር ሊያሳስበን ይገባል።
እናንተ ጋሽ ያሉት ነገር ግን ባለፈው የምር ነው። ይሄ ልጅ ከገራዡ የሆነ ድርሻም አለው።
የስራ ድርሻ።
ቅባቱ በልደታ አሁን ስማና ሄደ ወሬን አቃጥል።
በሉ በሉ በቃ አሁን ተነሱ፣ ወደ ስራ እንሂድ።
በል አንተ ደግሞ ማታ እራት በምን ልበላ ነው? አንሳና ኪስ ክተት ማለት።
አይሆንም ጀሞ፣ እናንተ እስኪ ታመጣላችሁ። ቅዱስም ከደሞዙ ላይ 800 ብር ነው የደረሰው። ኩርንችትም ምንም አልደረሰም።
እኔም አቤል ጋር ለመኖር አስቤያለሁ።
ጥሩ ሀሳብ ነው። ለጋራ ብዙ ነገር ይቀላል።
ይሄ ባህሪ ግን ስራ ያሰራል።
ይቅርታ እንዴ አንተ ልጅ።
ወንድሞቼ በጣም አመሰግናለሁ።
ኧረ አንተ ደግሞ ወንድሞቼ እያልክ ታመሰግናለህ እንዴ? ኧረ አይበላም በእናትህ።
ከሌላችሁ ላይ ነው የሰጣችሁ። እሱ ደግሞ
እስኪ ዝም በል በእናትህ። በቃ ዛሬ ልደቱ ጋር ይዤ እሄዳለሁ። የግምቱ ማረጋገጫ እዛ የምናገኝ ይሆናል።
ማን ያውቃል? እኔም ግራ ጎኔ ላገኝ ይችላል።
በሉ በቃ ምን ይዘን እንደምንሄድ እንዲታሰብበት በቃ።
ጋሼ ጋሼ እንደው በእናትህ እያዩ አይለፉኝ፣ እያዩ አይለፉኝ።
አላልፍም፣ አላልፍም፣ አላልፍም።
እንደው በእናትዎት እንደው በእናትዎት ይሁኑ።
እስኪ አላልፍም፣ ግን እግዚአብሔር ይስጥልኝ።
እንደው በእናትዎት በእናትዎት ይሁኑቦት ጋሼ። የዛሬ የዛሬን ብቻ በቃ የዛሬን ጋሼ።
ይሄ ሰውዬ ምን አድርግ ነው የምትለኝ? ምን አድርግ ነው የምትለኝ?
እንደው በእናትዎት እንደው በእናትዎት በቃ ኧረ እንደው
ኧረ እንደው ስራ ስራ እኔ ምን አድርግ ትለኛለህ?
ያው ጋሼ ብድር ለቀጣይ ሳምንት የሚቆረጥ ብድር ነገር ፈልጌ ነበር ጋሼ።
ቆይ እኔ የምለው ገንዘቡን የት እያደረግክ ነው? አንተም እንደ ጓደኞች የሴት ቂጥቂጥ ስር መዞር ጀመርክ እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ጋሼ?
ምን ነው
እንዴ ጋሼ እያወቁ
ምን አባህ ነው የማውቀው? ጓደኛ አደረከኝ እንዴ? እሺ አሁን ስንት ብር ነው የምትፈልገው?
ያው አንድ ሁለት
መቶ ነው።
ምን አላት እቺ በአሁን ሰዓት ነው 200 100 ምንም እኮ ጋሼ ምን ጥቅም?
አዎ እውነትህን ነው። ምን ጥቅም አለው? ልክ እንዳንተ አንተ ራሱ ምን ትጠቅማለህ?
እሱማ ምንም ግን አለ።
ና በል አሁን እዚህ ላይ ፈርም።
በጣም ነው የማመሰግነው ጋሼ።
አደለ?
አዎ ጋሼ።
እኔ አሁንስ ምርር ብሎኛል። ይሄንን ገራጅ ዘግቼ እንደው ብድርና ቁጠባ ተቋም ባደርገው ይሻላል።
በጣም ጥሩ ሀሳብ ጋሽዬ። ጎን ለጎን አስኪደን ጋራዣችንን ይህንን ሀሳብ እንዳሉት መስራት ይቻላል እኮ።
አደለ?
መድኃኒዓለምን እግዚአብሔርን ጋሽዬ፣ እንዴ ሁሌ እኮ ነው የማስብሎት።
ጥሩ አስበህልኛል እኮ።
እርሶ እኮ አይረዱኝም እኮ ጋሽዬ።
አደለ?
እንዴ ጋሽዬ እኔ አባቴ፣ አዎ ጋሽዬ፣ አዎ፣ እንዴት መቼ
ብድር ነው አደለ የፈለከው? ታስብልኛለህ አደለ? እንዴ አባጭ ወጣ ወደዛ። ጓደኛው አደረገኝ እንዴ? ጎን ለጎን ይላል እንዴ? ጎንህን ነበር መስበር።
አሜን ጋሽ። እርሶ ካሉ አሜን። አይ ቦይ Fix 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 fix.
ሰጡ እንዴ?
ቅባቱ አመተ ልስልሱ ወጡን በምላሱ ምን ሆነሽ ነው?
አይ ቅባቱ፣ አይ ቅባቱ።
ድንቅ ነው፣ ድንቅ ነው። ብቻ Silent silent silent።
እንዴት ጀመረ?
ገባሁ ጋሽዬ ወዬ ልጄ አስበኸዋል? ወዬ ልጄ የኔ አባት።
እሺ ከዛስ?
1,000 ብር አልኳቸውና ደረት ኪሳቸው ገቡ።
እሺ።
አትለኝ።
እሺ ምን አሉ?
ጋሼ የኔ አባት እንዴት ቅባቱ በዚህ ሰዓት 1,000 ብር ለአንተ ያውም መስዋዕት ሆነ ለዚህ ድርጅት 1,000 ብርማ ያንስሃል፣ እንካ 2,000 ብር። መድኃኒዓለም ይኸው ግሩሜ ሙት።
እግዚአብሔርን።
ድንቅ ነው።
ግሩሜ ድንቅ ነው። የኔ አባት ምን ልሁን ሁሉ።
እኔ በጎን 1 ብር ደም ባባለቅስ አይሰጠኝም።
መቼስ እኔ እንደናንተ አይደለም። በጭራሽ በጭራሽ አልኳቸው እኔ ወንድማችሁ።
እሺ።
ግን አንድ ነገር ልንገራችሁ፣ በእርግጠኝነት ጋሼ ይሄንን ገራዥ ቤት ለእኔ ሙሉ ኃላፊነት በቅርቡ ይሰጠኛል።
አንተ ቅባቱ አፈር አባ ብላና ምን አባታችሁ ነው እየሰራ ያላችሁ እንዴ? ኒሻን የተሸለምክ መሰለ እንዴ? ብድር ተቀብላ እንደ ሄድከው አፈር ብላ። እያንዳንድሽ ቅዳሜ እንገናኝ።
አንቺ እንደሆነ ማክችን ችግር ውስጥ የለም።
Come on፣ ከዚህ የተሻለ አማራጭ ነበር።
ቢሆንም ከዚህ የተሻለ ሀሳብ ነበረ።
እኮ ምን? እሺ ንገሪኛ።
እኔ እንጃ ብቻ የተሻለ ነገር እንደነበር ይሰማኛል።
ታዲያ አንቺ ነዋ እንደዛ የተሰማሽ። እኔ የማውቀው ከዛ ጉድ እንዳወጣሁሽ ነው። እንደውም ውለታ ያለብሽ።
ተይ እባክሽ ደፋር። ቅድም ግን ተበጠረኩ እንዴ?
መች ማውራት ችለሽ ነው?
እንዴ በእናትሽ ንገሪኝ፣ ያስታውቅብኝ ነበር እንዴ?
አቤልማ አይመቸኝም። ምነው ከፍቅረኛ ጋር ቀጠሮ አለብህ እንዴ እኮ ነው ያልሽው።
ወይኔ ምን ሆኜ ነው ግን እንደዚህ ያልኩት?
በጣም ነው እኮ ፍስስ ያልሽው። ወይኔ ጓደኛዬ በጣም ነው ያሳቅሽኝ እኮ።
እሱ ምን አለ? ቆይ።
እንዴ አልነበርሽም እንዴ በቦታው?
ምን አለበት ብትነግሪኝ፣ ስለረሳሁት እኮ ነው።
ጎበዟ ሸምዳሽ ተማሪ፣ ምን ነው መርሳት ጀመርሽ? አፈቀርሽው እንዴ?
እኔ እንጃ።
እንጃልኝ።
ግን ምን ዋጋ አለው? ምኞቴ ተራ ነው እባክሽ።
ለምን የዛች ልጅ ጉዳይ አሳስቦሽ ነው?
አንቺን አላሳሰበሽም?
ምንም ቢያሳስበኝም የእኔ ጓደኛ እንኳን እሱን ንጉስን ከወንበሩ ማውረድ ትችያለሽ።
ምን ማለትሽ ነው ሳሪ? ፍቅረኛ ወይ ሚስቱ ከሆነች እኮ ተስፋ የለኝም።
ምን የሚባል ነገር አለ መሰለሽ፣ ሞኝ የጠቀለለውን ብልጥ ይጎርሰዋል።
አላረገውም። በዚህ ልክ ራስ ወዳድ መሆን አልፈልግም።
ቆይ ግን የገዛ ጓደኞቹ እንዴት እንደዛ ሊጠሏት ቻሉ?
ምን አውቄ፣ ቢጠሏት ስለኛ ምን ይጠቅመናል? ደግሞ እንደሚጠሏት እርግጠኛ መሆን አልችልም።
እንግዲህ እሱን ዛሬ የምናረጋግጥ ይሆናል።
በይ ደግሞ ቀባጥሪና ሌላ ችግር ውስጥ ክተች።
ምግቡ።
God Jesus Christ.
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ደህና ቆያችሁ።
Thank you። ተቀመጡ please።
እንዴት ነህ? ስለመጣችሁ እናመሰግናለን። አረፍ በሉ።
ሰላም ነው?
እንዴት ነህ? ቁጭ በሉ፣ ቁጭ በሉ።
ሰላም፣ እንዴት ነህ? አረፍ በሉ፣ ቁጭ በሉ።
ቁጭ በሉ እዛ ጋር።
እኔ እናስተካክል።
በቃ መጣን። እሺ ተጫወቱ።
እንዴት ያምራል ቤቱ!
አንተ እዛች ደሳሳ ጎጆ እየኖረ
ኬክ ከ18 ዓመት በኋላ ልበላ ነው። በ6 ዓመቴ ነበር ያከበርኩት።
አንተ
ወይ
እዚህ ላይ ብተኛ 3 ቀን አልነሳም። ይሄ
ስርዓት ይኖራችሁ በቃ።
ትልቅ ነው ከኛ
ሰው ትልቅ አይደላችሁ እንዴ?
አንቺ ቆይ ግን አንቺ ግሮሰሪ ነው የምኖረው ብለሻቸዋል እንዴ?
ኧረ ድምፅሽን ዝቅ አድርጊ እንዳይሰሙሽ።
እና አረቄ ሰብስበው ይመጣሉ እንዴ? ሆ።
በይ አንቺ ጤነኛ አይደለሽም። ነይ ጥለናችሁ ስንጠፋ እንዳይደብራችሁ ደግሞ።
ሂጂ አንቺ፣ እኔ ስቄ ስጨርስ እመጣለሁ። ሆ።
ባለጌ ነሽ የምር።
ወይኔ ጓደኛዬ መጨረሻሽ እንደዚህ ሆነ። አረቄያሞች።
እራት አቀርበናልና እንብላ። ተነሱና አንሱ።
እኛ አንድ ላይ በትሪ ነው የምንበላው ካላስቸገረች።
እሺ ችግር የለውም አታስቸግሪኝ።
እዚህ ትሪ ትላለህ፣ እዚህ ትሪ
የት ብቻ በልተህ የምታውቀው?
ጽጌ ጽጌ ጋር ነው እንደ ያለ ነው።
የት ብቻ በልተህ የምታውቀው?
ጥናቶች ምን ይላሉ መሰለህ?
ምንም አይሉ ምንም አይሉ። ለዛሬ እንኳን ተፋታ። የሀብታም ቤት መተን አንቅመስ አንቅመስ በአንተ ምክንያት።
ምን እሱ ብቻ ልደት አሁን ምን እንደሆነ ታያለህ።
ስሙ እናንተ እጃችሁ እዚህም ስራ እንዳይገባ።
አታስቢ አቤላ፣ ደውሎ አስፈቅዶናል።
እየቀለድኩ አይደለም።
እኔ የምልህ ግን
ወይ
አንድ ጥያቄ ብጠይቅህ አይደብርህም?
የፈለግሽውን ጥያቄ ለመመለስ
ጓደኛ አቤል ግን ፍቅረኛ አለው እንዴ?
ምን እሺ፣ ለምን ጠየቅሽ?
አይ ቅድም ምስጥ ነች ሚስት ምናምን ስትል ትንሽ ሲደብረው ስላየሁ ነው።
እሱማ የምስጦች አለቃ ናት።
እንዴት?
እንካ ብላ አብላ ጠግበክ ነው? እሺ ችግር የለም ከበላ ጠጣ።
እሷ ብቻ ናት ጓደኛሽ?
እሷ ብቻ ነች። አብረን ነው ያደግነው። ብታይ በጣም ማምናትና መወዳት ጓደኛዬ ብቻ ሳትሆን እህቴ ነች።
ደስ ይላል በጣም።
አንተስ ግን
እኔ ምን
ስለ ጓደኞች አትነግረኝም?
ወንድሞቼ ናቸው። ያለ እነሱ ምንም ሰው የለኝም። ታውቂያለሽ፣ ብቻዋን ያሳደገችኝ እናቴን ሳጣ ያለ እሷ ሰው ሆኖ መኖር የምችል አይመስለኝም ነበር።
በጣም ይቅርታ ማንሳት አልነበረብኝም መሰለኝ።
አይ በፍጹም ችግር የለም።
ጠጣ።
ይሄ የሴት ማስቲሽ እኔ ባበሰልኩት ይብላል። ቆይ ይህንንማ ከጋሼ ጋር ነው ማውራበት።
እንደዚህ የሆነ እያየሽው እሱ እሷ ደስተኛ ምናምን ይመስልሻል? ሲቀጥል ደግሞ ጭራሽ ስለ እሷ አንድ ክፉ ነገር አያስወራሽ። ጭራሽ ነው ማዳመጥሽ።
ያው በጣም ስለሚያፈቅራት ይሆናል።
ኧረ ልጅቷ እኮ እንዴት እንደምታስጨስሽ ብታያት።
ታጭሳለች።
እንደዛ ለማለት ፈልጌ አይደለም። በጣም ነው የምታናድደው።
Okay። እና ታዲያ ግን እናንተ ለምን አትመክሩት?
ሳንመክረው ምናምን የቀረ መስሎሽ? በጣም ሞክረናል፣ ስላልቻለን ነው።
አዎ፣ ግን በጊዜ ወደ ራሱ እንዲመለስ ብታደርጉ ጥሩ ነው። ያው እንደ ጓደኛ የሚጠበቅባችሁ ማለት ነው።
እኔ የምለው አንቺስ ግን?
እኔ ምን?
ማለቴ አላገባሽም?
እንዴ፣ ለምን ጠየቀኝ?
አይ ያው ጨዋታው ምናምን ለማስረዘም ነው።
ገባልክ እንዴ?
ይደብርሻል እንዴ?
ያው እኔን ለመጥበስ ብዙ ዋጋ ያስከፍላል ብዬ ነው።
የህይወት ነው የገንዘብ?
ኩርንችትዬ ብቻሽን አስቀሩሻ። ፏ ብለሻል ደግሞ ነይ ግጪ። ኩርንችት አንቺ ምን አባሽና ነው እበት።
የኔ ፍቅር።
ወይ እናቴ።
ለምን ግን አብረን መኖር አንጀምርም?
በዚህ ጉዳይ ስንት ጊዜ ኖር የኔ እናት።
ዝም ብለህ ብቻ እመነኝ። ያንን ጅል ደህና ገንዘብ ልቀባበለውና የራሳችንን ቢዝነስ ጀምረን የምንፈልገውን ህይወት እንኖራለን።
ተረዳሁሽ እኮ፣ ግን እኮ ሀሳቡን ጠልቼው አይደለም። ግን like የሚሆን ይመስልሻል?
እና ምንድን ነው? እሺ?
Like ከአንድ መካኒክ ደህና የተሻለ ገንዘብ እንኳን እኮ የሚገኝ እኮ አይመስለኝም።
እሱን ለእኔ ተወው፣ እመነኝ፣ ከየትም ብሎ ያመጣዋል።
እርግጠኛ ነሽ? እሺ፣ እንደዛ ከሆነ ደስ ይለኛል። አሁን ታዲያ ካቆምንበት አንቀጥልም።
Baby, you give me ice and fire. You're giving me wind and rain. You're some kind of butterfly. Baby, you give me midnight. You whip up my appetite. Don't leave me here high and dry. Oh, well, I don't wanna jinx it, baby, and twist myself at the spine. Don't wanna overthink it, baby. It's just twist your body and mine. Baby, you give me ice and fire. You're giving me wind and rain. You're some kind of butterfly. Baby, you give me. You whip up my appetite. Don't leave me here high and dry. Oh, but I don't wanna jinx it, baby. Let's not get ahead of my time. Oh, but I don't wanna miss you, baby. So I stand up and speak my mind. Oh.
Whip up my appetite.